ውድና የተከበራችሁ የሰብሊ ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። በመላው ዓለም የምትገኙ እንዴት ናችሁልኝ? በየዓለም ዳርቻ ያላችሁ ሰላማችሁ ብዝት ይበልኝ፣ ፈጣሪ ይጠብቃችሁ። በያላችሁበት እወዳችኋለሁኝ ቤተሰቦቼ። ዛሬ እንደምትመለከቱት በአረንጓዴ፣ ቢጫ፣ ቀይ አሸብርቄላችሁ መጥቻለሁኝ። ያሸበረኩበት ምክንያት ደግሞ ኢትዮጵያዊ ስለሆንኩኝ በኢትዮጵያነቴ የምኮራ የማልደራደር አንድ ኢትዮጵያዊ ነኝ ማለት ነው። ስለዚህ እኔም ደግሞ እዚህ ጋር ቁጭ ብዬ የተሰማኝን ስሜት መናገር ስላለብኝ ነውና በጣም ደስ ብሎኛል። እኛ የማንደፈር ኢትዮጵያዊ ነን፣ የማንደፈር ለፍቅር እንጂ ሌላ በምንም ተአምር የማንሸነፍ ሰዎች ነን እና በጣም ደስ ይለኛል። ኢትዮጵያዊ በመሆኔ ብቻ በጣም እኮራለሁ፣ በጣም ደስተኛ ነኝ ላችሁ ፈልጋለሁኝ። ከዛ በተረፈ በመላው ኢትዮጵያ በሁሉም ቦታ ሰላማዊ ሰልፍ እየተካሄደ ይገኛል። ዛሬ ደግሞ በለጋምቦ ወረዳ በአቀስታ ወረዳ ላይ ማለት ነው፣ በአቀስታ ከተማ ሰላማዊ ሰልፍ የተደረገውን ይኸው እንደምትመለከት ነው። አብራችሁ እስከ መጨረሻው ድረስ ተከታተሉ ለማለት ፈልጋለሁኝ። ከዛ በተረፈ በያለንበት ቦታ ሆነን ሀገራችን ሰላም እንድትሆን፣ ፍቅር እንድትሆን ፈጣሪ መለመን አለብን። በያለንበት በየሃይማኖታችን ፈጣሪ መለመን አለብን። ሁላችንም በምናምነው መጸለይ አለብን፣ ዱዓ ማድረግ አለብን፣ አላህን መለመን አለብን ማለት ነው የምፈልገው። ከዛ በተረፈ አረንጓዴ፣ ቢጫ፣ ቀይ አርማችን ነው መለያችን እዚህ ጋር። ይቺ ስንት ዓመት ሙሉ በየሄድኩበት ከኢትዮጵያ ጀምራ አብራኝ ትዞራለች ማለት ነው። ማንነቴ አያችሁ፣ እኛ አማራ፣ ኦሮሞ፣ ትግሬ፣ ደቡብ ሁላችንም አንድ ነን። ስለዚህ በሁላችን ተሳስበን ተዋደን ተፋቅረን መኖር እንዳለብን አምናለሁ። ስለዚህ ግዴታ የሆነ ብሔር እንደዚህ ብሔርተኛ ባንሆን፣ ዘረኛ ባንሆን፣ ስለዚህ ያንን ማጥፋት አለብን። አሁን አልሐምዱሊላህ እየጠፋልን ነው፣ ዘረኝነት እየጠፋልን ነው። በቃ በአንድ ሁነን ልክ እንደ ድሮ መኖር እንችላለን ብዬ አስባለሁ። ከዚህ በኋላ አንቺ ትብስ አንተ ትብስ የምንባባል ይመስለኛል። ኢትዮጵያ ሀገራችንን ሰላም ፍቅር ያድርግልን። በቃ ማለት የምፈልገው ይሄን ነው። የውጭ ጣልቃ ገብነት አንፈልግም። የውጭ እባካችሁ እጃችሁን አንሱልን። እኔም ባለሁበት ድምፄ ይሰማ ነው ለማለት የምፈልገው። አንፈልግም። እኛ ራሳችንን አስከብረን የምንኖር ነን። ኢትዮጵያ በማንም ልቅምቃሚ አትደፈርም። ሀገራችን የኛ ሀገር እንኳን አሁን ድሮ በአባቶቻችን በአያቶቻችን በቅድመ አያቶቻችን ያልተደፈረች አገር ናት። ስለዚህ አሁንም ደግሞ ወደፊትም አትደፈርም። ስለዚህ እባካችሁ እጃችሁን አንሱልን፣ ከኛ ከሀገራችን ከኢትዮጵያ ላይ አንሱልን ማለት እወዳለሁኝ። ከዛ በተረፈ በየአረብ ሀገሩ የምትገኙ እህቶቼ እናንተ በጣም የምትደክሙ የምትለፉ በጣም ብዙ ነገር ለሃይማኖታችሁ ደግሞ ጎበዞች አላችሁ፣ እየደከማችሁ ሃይማኖታችሁን በደንብ የእናንተን ዱዓ ፈጣሪ ይሰማል እና ደክሟችሁ ስለምትሰግዱ፣ ደክሟችሁ ስለምትጸልዩ፣ ደክሟችሁ ስለምታለቅሱ ፈጣሪ የእናንተን ይቀበላል፣ ይሰማል። የሌላውን አይሰማም ማለት ሳይሆን በያላችሁበት ዱዓ አድርጉ ለማለት ስለፈለኩኝ ነው። እኔ ባላስታውሳችሁም እናንተ ይጠፋችኋል ብዬ አይደለም። ለእናንተ አይጠፋችሁም። እናንተ ብዙ ነገር ነው ከእናንተ የተረፈው ነው። ግን ደግሞ ያው ማለት ስላለብኝ ነው ልላችሁ የፈለኩት ማለት ነው። ከዛ በተረፈ በያላችሁበት ፈጣሪ ጠብቃችሁ። አንዳንድ ደግሞ ጋጠወጦች እንደወጣችሁ ቅሩ የሚሉንም አሉ። እነሱንም እዛው ለራሳቸው ይህን የሚሉበትን አፋቸውን ይዝጋልን። እኛ እንደወጣን አንቀርም። በሰላም በፍቅር ለሀገራችን የምንገባ ያድርገናል። እኛም ጠባቂ አለን፣ እኛም ቤተሰብ አለን፣ እኛም ጓጉቶ የሚጠብቀን እናት፣ አባት፣ እህት፣ ወንድም ሞልቷል። ስለዚህ ለቤተሰቦቻችን በሰላም የምንገባ ያድርገን። ሀገራችንን ሰላም ፍቅር ያድርግልን። ለዛሬው መልእክቴ ላስተላለፍ የፈለግኩት አጠር ያለች መልእክት ናትና እስከ መጨረሻው ድረስ እንግዲህ በለጋምቦ ወረዳ አቀስታ ከተማ ይሄ የዛሬ ይሄ የተደረገውን ሰላማዊ ሰልፍ መብታችንን ለማስከበር ያደረጉትን እንግዲህ ያው እኔ የተወለድኩባት ከተማ ናት ለጋምቦ ወረዳ አቀስታ። ስለዚህ ያው ምንም ቢሆን ሰው የተወለደበትን ሀገር ሲያይ የሆነ ስሜት ይሰማዋልና እኔ የሆነ ስሜት ተሰማኝ፣ ለእናንተ ልለቅላችሁ አሰብኩኝ ማለት ነው። ስለዚህ like፣ share፣ subscribe እያደረጋችሁ እኔን እህታችሁን አበረታቱኝ የኔ ማሮች፣ የምወዳችሁ የማከብራችሁ። ከዛ በተረፈ ደግሞ በሀበሻ ቀሚስ የጠየቃችሁኝ ልጆች አላችሁ። ከፈለጋችሁ በደንብ ጻፉና አናግሩኝ የምትፈልጉ ከሆነ በትክክል። እኔ ልብሱን ያው ብዙ ልብስ አለም፣ የምትፈልጉም ካላችሁ አናግሩኝ፣ እሰጣችኋለሁ እዚህ። ከዛ በተረፈ ደግሞ አሁን ከኢትዮጵያ ልናስመጣ ነው በጣም በብዛት ማለት ነው። ያላችሁን ነገር ስለምጽፍ እናንተ ስለሚይዛችሁ ብትነግሩኝ ደስ ይለኛል ማለት ነው። በዚሁ ላስተላልፍ ብዬ ነው። ከዛ በተረፈ በጣም ነው ደስ ያለኝ። እውነት ለመናገር የሆነ ሸክም ነው በቃ ልቅቅ ያለልን ማለት ነው። ያው ውስጣችን ያለውን ህመም ስለምናውቀው እንዲህ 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 ብዬ መናገር አልፈልግም፣ ግን አሁን ላይ ያለንበት ሁኔታ በጣም ደስተኛ ነን። እኔ ደስተኛ ነኝ ለራሴ ማለት ነው። አልሐምዱሊላህ እስከ መጨረሻው ደግሞ ደስተኛ ያድርገን ለማለት እወዳለሁኝ። ውዶቼ፣ ቤተሰቦቼ፣ ለምታበረታቱኝ፣ like ለምታረጉኝ፣ share ለምታረጉኝ፣ ብርታት ለምትሆኑኝ፣ ጉልበት ለምትሆኑኝ ሁሉ ምስጋናዬ ላቅ ያለ ነው። እና እኔ በብዛት ብዙ ጊዜ ምንድነው ደስ የሚለኝ? ዱዓ ማድረግ ደስ ይለኛል። በቃ ዱዓ ማድረግ ነው። እኔ ማውራት ምናምን ደስ አይለኝም፣ ግን ዱዓ በቃ በጣም ነው ደስ። በሆነ አጋጣሚ ሰውን መመረቅ፣ በሆነ አጋጣሚ ሰዎችን በቃ የሆነ እንትን ማለት ደስ ይለኛል። ሰው እኔን እንደዛ ቢያደርገኝ ደስ ይለኛል። ስለዚህ እኔም ደግሞ ሰዎች እንደዛ አደርጋለሁ ማለት ነው። ለዛ ነው ብዙ ጊዜ ዱዓ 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 እምላችሁ፣ በዱዓ ነውና ፈጣሪያችንን ስንለምን ወደ እሱ አቤት ስንል ነውና ለኛ ከጎናችን ሊሆንልን የሚችለው። ይችን ትንሽ እንደው ላውራችሁ ብዬ ነው እላለሁኝ ውዶችዬ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ከዚህ በኋላ እኔ በዚህ ጨርሳለሁ። ከዚህ በኋላ የምትመለከቱት ቪዲዮ ይሆናል። አብራችሁ ተከታተሉ፣ እስከ መጨረሻው ድረስ ተከታተሉ፣ አስተያየት ስጡ። የለጋምቦ የአቀስታ ልጆች ካላችሁ፣ በለጋምቦ ወረዳ ተወላጅ ካላችሁ ተከታተሉ ማለት ነው። እስከ መጨረሻው like እያደረጋችሁ።
ይህ ከልብ እናመሰግናለን። አዎ፣ የምዕራባውያንን ጣልቃ ገብነት እናወግዛለን። የምዕራባውያንን ጣልቃ ገብነት እጅግ እያወገዝን የኢትዮጵያ መንግስት በጠላት ላይ ያለውን እየወሰደ ያለውን እርምጃ እንደግፋለን። ውድና የተከበራችሁ የዚህ ሰልፍ ተጋሪዎች፣ በአሁኑ ሰዓት ወደ ዋናው ኳስ ሜዳ እየገባችሁ የሰልፉን መልእክት እንድትረዱ በአክብሮት እንጠይቃለን። ላይ የሚጠፋ አትክልትም ስላለ የተከበራችሁ የዚህ ታላቅ ሰልፍ ተጋሪዎች በአሁኑ ሰዓት ወደ ኳስ ሜዳ ሰብሰብ በማለት የጋራ የምናደርገው መልእክት share አድርገን።
አድርገህላታል።
አቤት።